ከኦሮሚያ ክልል ሁሉም ዞኖች፣ ከተማ መስተዳድሮችና ወረዳዎች ለተውጣጡ 10,000 ለሚጠጉ የብልጽግና ፓርቲ መካከለኛ አመራሮች በፓርቲው አጠቃላይ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ አቅጣጫዎች ላይ ትኩረቱን ያደረገ ስልጠና በዛሬው ዕለት በይፋ ተጀምሯል። የስልጠናውን መጀመር አስመልክተው ለጋዜጠኞች መግለጫ የሰጡት የብልጽግና ፓርቲ የኦሮሚያ ጽሕፈት ቤት ኃላፊ አቶ ፍቃዱ ተሰማ ስልጠናው በአዳማ፣ በጅማ፣ በባቱና በሰንዳፋ ለሚቀጥሉት 15 ቀናት እንደሚሰጥ ተናግረዋል። የስልጠናው ዋና ዓላማም በሀገርና በክልል ደረጃ የተመዘገበው ሀገራዊ ለውጥ የሚጠይቀውን የአመራር ቁመና መፍጠር እንደሆነ ኃላፊው አመላክተዋል።
በክልላችንና በሀገሪቱ የተጀመረውን አገራዊ ለውጥ አለ። ይሄ ሀገራዊ ለውጥ ላይ የተሟላ ግልጽነት፣ የተሟላ እምነት፣ ተመሳሳይ ጠንካራ አቋም መያዝ አስፈላጊ ሆኖ ስለተገኘ የለውጡ ምንነትና ቀጣይነት ላይ፣ በለውጡ እያጋጠሙን ያሉት ተግዳሮት ላይ፣ የአፈታታቸው ላይ እና የሚጠይቀው የአመራር ቁመና ለማምጣት እንዲቻል የተዘጋጀ ነው ማለት ነው።
በስልጠናው የብልጽግና ፓርቲ የሚከተላቸው ፖለቲካዊ፣ ማህበራዊና ኢኮኖሚያዊ መስመሮች ምንነት፣ ይዘትና ግብ ላይ ሰፊ ውይይት እንደሚደረግም አቶ ፍቃዱ ተሰማ ጠቁመዋል።
የኢኮኖሚ ብልጽግና፣ የማህበራዊ ብልጽግና፣ አጠቃላይ ድርጅቱ የሚከተላቸውን ወይም ፓርቲያችን የሚከተላቸውን የፖለቲካ አቅጣጫዎች፣ የኢኮኖሚና የማህበራዊ አቅጣጫዎች ምንነትና ይዘትና ግባቸው ላይ ሰፋ ያለ ውይይት የሚደረግበት፣ ስልጠና የሚደረግበት መድረክ ነው የሚሆነው።
በህብረተሰቡ ደረጃ የሚነሱ የመልካም አስተዳደር ጥያቄዎችን መፍታትና የህግ የበላይነትን ማስከበር ከስልጠናው በኋላ ከመካከለኛ አመራሩ የሚጠበቅ ሚና መሆኑንም ኃላፊው አመላክተዋል።
የህብረተሰቡን ተጠቃሚነት ለማስፋት በክልላችንና በአገር ደረጃ የሚታየውን የህግ የበላይነት የማስከበር ጋር ተያይዘው ያሉ እያጋጠሙን ያሉ ተግዳሮቶችን የመፍታት፣ የመልካም አስተዳደር ጥያቄዎችን የመፍታት ጨምሮ ዋናው ዓላማ የህብረተሰቡን ፍላጎት ለማርካት፣ የህብረተሰቡን ጥያቄ በአግባቡ ለመመለስ የሚያስችል ቁመና በየደረጃው መፍጠር ነው ማለት ነው።
ባለፉት ቀናት በኦሮሚያ ክልል የተለያዩ አካባቢዎች ለብልጽግና ፓርቲ ድጋፋቸውን ላሳዩ የህብረተሰብ ክፍሎች ምስጋናቸውን ያቀረቡት ኃላፊው ስልጠናው በቀጣይም በወረዳ ደረጃ ለቀበሌ አመራሮች እንደሚሰጥ ጠቁመዋል።